ተመልካቾች፣ አሁንም ቀጥለናል። አሁን ደግሞ ቀደም ሲል ስናነሳቸው ወደ ነበሩት ምርጫ ነክ ጉዳዮቻችን ነው የምናልፈው። ስድስተኛው ዙር ሀገራዊ ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች በነገው ዕለት ይደረጋል። ይህንን አስመልክቶ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ለመገናኛ ብዙኃን መግለጫ ሰጥተዋል። ዋና ሰብሳቢዋ የድምፅ መስጫ ቁሳቁሶች ወደ ተዘጋጁ የምርጫ ጣቢያዎች ተሰራጭተዋል ብለዋል።
ወደ የምርጫ ጣቢያዎቹ በአብዛኛው በሚባል ደረጃ ተሰራጭቷል። እንግዲህ ይህንን የማሰራጨት ስራ እየሰራ ባለበት ከጎን ለጎን ደግሞ ይህንን የምርጫ ሂደት ሰላማዊና ጥሩ ቅልጥፍና ያለው እንዲሆን ለማድረግ በማሰብ 29 ቡድን አቋቁሞ በአራቱም ክልሎች እንደዚሁ አሰማርቶ ክትትል የሚያደርጉ አባላት አሉ። እነሱ ያለውን የስርጭት ሂደት፣ የምርጫ ጣቢያዎችን ሁኔታ፣ የምርጫ አስፈጻሚዎቹን በቦታው መገኘት የሚያረጋግጡ የቦርዱ ሰራተኞች ናቸው። በዚህ መንገድ እየሰራ እንገኛለን። እንግዲህ ከዚህ ቀጥሎ ያው ነገ እንግዲህ ጠዋት በ12 ሰዓት ምርጫ ጣቢያ ይከፈታል። ምርጫ ጣቢያ ተከፍቶ ያው ስርዓቱ ይቀጥላል ማለት ነው።
12 የፖለቲካ ፓርቲዎች በምርጫው እንደሚሳተፉም ዋና ሰብሳቢዋ ተናግረዋል። በነገው ዕለትም ከማለዳው 12 ሰዓት ጀምሮ ድምፅ መስጠት እንደሚጀመር ኃላፊዋ ተናግረዋል። በጅግጅጋ፣ መስቃንና ማረቆ መራጮች ድምፃቸውን የሚሰጡት በነገው ዕለት በምርጫ ጣቢያዎች በመገኘት ምዝገባ ካደረጉ በኋላ ስለመሆኑም ሰብሳቢዋ ተናግረዋል።
በጅግጅጋ ምርጫ ከዚህ በፊት የመራጮች ምዝገባ የተደረገበት ሰነድ በመበላሸቱ የምርጫውን ተአማኒነት ለማስከበር አጠራጣሪ ሆኖ በመገኘቱ ቦርዱ የመራጮች ምዝገባ በድምፅ መስጫ ቀን እንዲካሄድ በመወሰኑ የመራጮችም ምዝገባ የድምፅ መስጫም ሂደቱ በአንድ ላይ ስለሚከናወን ይህ ስርዓት እየተከናወነ 1650 ሰው ማስመረጥ በጣም ከባድና ሙሉ ጊዜም በላይ ሊፈጅ ስለሚችል በአንድ ምርጫ ጣቢያ የሚመርጡትን መራጮች ቁጥር ከ1650 ወደ 750 ዝቅ አድርጓል። ይህንን አይነቱን አሰራር በተመሳሳይ በማዕከላዊ ኢትዮጵያ በመስቃንና ማረቆ በዚሁ መንገድ አደራጅቶ እንግዲህ ራሱን ዝግጁ አድርጓል።
የጸጥታ ችግሮች ባለመስተካከላቸው አሁንም ምርጫ የማይደረግባቸው አካባቢዎች መኖራቸውን በመግለጫው ላይ ተነስቷል። የትግራይ ክልልን ጨምሮ አስቻይ ሁኔታዎች ሲኖሩ ምርጫ ለማካሄድ ቦርዱ ዝግጁ ስለመሆኑም ተገልጿል። በቤንሻንጉል ጉሙዝ ክልል በዳንጉር፣ በቡለን፣ በድባጤና በባንድራ አሁንም የጸጥታ ችግር በመኖሩ በ40 የምርጫ ጣቢያዎች በነገው ዕለት ድምፅ እንደማይሰጥባቸው የቦርዱ ሰብሳቢ ተናግረዋል። ሪፖርተራችን ንብረት የተሆነን የዘገበው። ተመልካቾች፣ አሁን ደግሞ በቀጥታ ስርጭት ባልደረቦቻችን ተጨማሪ መረጃዎችን ይሰጡናል። ቤንሻንጉል ጉሙዝ የሚገኘው ባልደረባችን ሙሉ ግርማ ያለ፣ እንደዚሁም ደግሞ ከጅግጅጋ አቤል ሙሉጌታ አለ። ሙሉ፣ አንተን ላስቀድምና በቤንሻንጉል ጉሙዝ ክልል ያለው አጠቃላይ ለምርጫው እየተደረገ ያለው ዝግጅት ምን ይመስላል የሚለውን አጠር አድርገህ ብታስቃኘን።
መልካም ተስፋዬ፣ እንግዲህ በነገው ዕለት በሚካሄደው የስድስተኛው ጠቅላላ ምርጫ የቀሪና የድጋሚ ምርጫ በነገው ዕለት በቤኒሻንጉል ጉሙዝ ክልል በሶስቱ ዞኖች በዚህ በሚገኘው በአሶሳ፣ በመተከልና በካማሺ እንዲሁም ደግሞ በመተከልና በካማሺ አስቻይ የሆኑ የሰላም ጸጥታ ባለባቸው አካባቢዎች እንደሚካሄድ ነው የተገለጸው። ባሉት በክልሉ ውስጥ ወደ 17 በሚጠጉ የምርጫ ክልሎች ውስጥ ነው በነገው ዕለት ምርጫው ይካሄዳል ተብሎ የሚታሰበው። እንግዲህ እኛ በምንገኝበት በዚህ በአሶሳ ውስጥ በሚገኙ ሁለት የምርጫ ክልሎች ላይም በዛሬው ዕለት ተዘዋውረን ለመመልከት ችለናል። አጠቃላይ የምርጫ ቁሳቁሶች የተዘዋወሩበትና ወደ ምርጫ ጣቢያዎች ተጓጉዘው ያለቁበትና ድንኳንን ጨምሮ የተለያዩ የምርጫ ቁሳቁሶች ዝግጅት የተደረገበት መሆኑን መታዘብ ችለናል። እንግዲህ በነገው ዕለት በቤኒሻንጉል ጉሙዝ ክልል በሚካሄደው የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ ላይ ወደ 6 የሚደርሱ የፖለቲካ ፓርቲዎች እንደሚሳተፉ ነው እንግዲህ እኛ መመልከት የቻልነው። እዚህ እኛ በምንገኝበት በአሶሳ በሚገኙ በሁለት የምርጫ ክልሎች ላይም ወደ 4 የሚደርሱ ገዢው ፓርቲ ብልጽግናን ጨምሮ ሌሎች 3 ተፎካካሪ ፓርቲዎችም እንደሚሳተፉ መመልከት ችለናል። አጠቃላይ ባለው ሂደት ውስጥ እንግዲህ በዚህ ምርጫ ላይ ለሕዝብ ተወካዮች ምክር ቤትና ለክልሉ ምክር ቤቶች እንግዲህ ወንበርን ከመያዝ አንጻር ተፎካካሪ ፓርቲዎቹ የሚፎካከሩ ይሆናሉ ተብሎ የታሰበው። በነገው ዕለት እንግዲህ ከጠዋቱ ጀምሮ አጠቃላይ ባሉ የምርጫ ክልሎች ላይ በሚገኙ የምርጫ ጣቢያዎች ከ12 ሰዓት ጀምሮ ድምጽ መስጠት እንደሚጀመር ነው እንግዲህ እኛም ባለሙያዎችንም ማናገር እንደ ነገሩን አጠቃላይ ያለው ሂደት ይሄን ይመስላል። እንግዲህ በነገው ዕለት በዚህ በቤኒሻንጉል ጉሙዝ ክልል ሰፊ የሚባል ቦታዎች ላይ የሚሸፈን ምርጫ ነው እንግዲህ የሚካሄደው። እኛም እነዚህ ምርጫዎችን ተከታትለን ወደ ተመልካች የምናደርስ ይሆናል። ተስፋዬ።
በጣም አሪፍ ሙሉ፣ ከአሶሳ ላደረስከን ዘገባ እናመሰግናለን። አሁንም እዛ ወደ ጅግጅጋ ነው ቆይታ የምናደርገው። አቤል እንደምናመሸ። እንግዲህ ቀደም ሲል ስናነሳው እንደነበረው የማሟያና የድጋሚ ምርጫ ከሚካሄድባቸው አካባቢዎች የጅግጅጋ ከተማ አንዱ ነውና እዛ ነው የምትገኘው። አንተም በአጠቃላይ ጅግጅጋ ያለው ዝግጅት ምን ይመስላል የሚለውን አንተም ታስቃኘን።
እንዴት አምሽታል ተስፋዬ? እንግዲህ ቀደም ብለን እንዳነሳው በዚህ በጅግጅጋ ከተማ ውስጥ ምሽቱ ደመቅ ብሎ ነው የሚገኘው። በነገው ዕለትም እንግዲህ በምርጫ ክልል 2 ጅግጅጋ ከተማ ላይ ለሚደረገው የምርጫ ዝግጅትም ቀኑ ሙሉ ስንመለከት ነበር። በ123 የምርጫ ጣቢያዎች ውስጥ የምርጫ ቁሳቁስ የሚሆኑ እቃዎች ገብተዋል። እኛም በተወሰኑ ቦታዎች ላይ ተንቀሳቅሰን ለማረጋገጥ ሞክረናል ማለት ነው። እንግዲህ በዚህ ምርጫ ላይ በአጠቃላይ አራት ፓርቲዎች ይሳተፋሉ። ገዢው ብልጽግና ፓርቲን ጨምሮ እንዲሁም ደግሞ የኢዜማ ፓርቲ፣ የምዕራብ ሶማሌ ዲሞክራቲክ ፓርቲ እንዲሁም የኦጋዴን ነጻነት ግንባርም ጭምር በዚህ ምርጫ ላይ እንደሚሳተፉ ያገኘነው መረጃ ያመላክታል፣ ከምርጫ ቦርድ ማለት ነው። እንግዲህ ቀደም ብዬ እንደጠቀስኩት እነዚህን 123 የምርጫ ጣቢያዎች ደግሞ ለማስፈጸም ወደ 600 በላይ የሚሆኑ ከፌዴራልና ከክልል የተውጣጡ የምርጫ አስፈጻሚዎችም እንግዲህ ወደ ከተማው ገብተው ቦታዎቹን ተረክበዋል ማለት ነው። በነገው ዕለት እንግዲህ በማለዳው 11 ሰዓት ጀምሮ የምርጫ ሂደቱ ይከናወናል ተብሎ ይጠበቃል። እኛም እዚህ ባለንበት የተለያዩ ቦታዎች ላይ ያለውን እንቅስቃሴ ለተመልካቾች የምናደርስ ነው የሚሆነው። በአጠቃላይ ግን ዝግጅቱ ይህንን ይመስላል።
በጣም አሪፍ አቤል፣ እንደዚሁም ደግሞ ባልደረባዬ ሙሉ ግርማይ ከአሶሳና እንደዚሁም ከጅግጅጋ ላደረሳችሁን ዘገባ አመሰግናለሁ። መልካም ምሽት ይሁንላችሁ። እንቀጥላለን። በነገ በሚካሄደው ምርጫ ድምፅ ለመስጠት መዘጋጀታቸውን በአፋር ክልል ዞን የሀደሌላ ነዋሪዎች ተናገሩ። አምስተኛው ሀገር አቀፍ የቀሪና ድጋሚ ምርጫ በክልል 9 የምርጫ ክልሎች በነገው ዕለት ይካሄዳል። ለቀሪና ለድጋሚ ምርጫ በርካታ መራጮች ድምፅ ለመስጠት መመዝገባቸውንም እንደዚሁ ተናግረዋል። ባልደረባችን ይመር አደም ደግሞ ከተከታዩ መረጃ ያደርሰናል። ይመር፣ መቀጠል ትችላለህ።
አመሰግናለሁ። እንግዲህ የስድስተኛው ዙር ሀገር አቀፍ የቀሪና የድጋሚ ምርጫ በነገው ዕለት በአፋር ክልል ማለት ነው በ9 የምርጫ ክልሎች እንዲሁም ደግሞ በ388 የምርጫ ጣቢያዎች ድምጽ ይሰጣል ተብሎ ነው የሚጠበቀው። በአፋር ክልል ወደ አራት የሚደርሱ የተፎካካሪ ፓርቲዎችን በእነዚህ የምርጫ ጣቢያዎች ላይ ይፎካከራሉ ወይም ደግሞ ለምርጫ ቀርበዋል። እነዚሁም የብልጽግና ፓርቲ፣ አርዶፍ፣ የአፋር ሕዝብ ፓርቲና የአፋር ነጻ አውጪ ግንባር የሚባሉ አራት ፓርቲዎች ናቸው ለምርጫ የቀረቡት። እኛ በምንገኝበት በአፋር ክልል ዞን 5 ሀደሌላ ወረዳ ላይም እንግዲህ ከዚህ በፊት ይሄ የአፋር ክልል ዞን 5 በተለይ ወደ አምስቱም ወረዳዎች ምንም አይነት ምርጫ ያልተካሄደባቸው ናቸው። ማለት የስድስተኛው ዙር ሀገር አቀፍ ምርጫ ማለት ነው። በሌላው አካባቢ ደግሞ እንደዚሁ ድጋሚ ምርጫ የሚካሄድባቸውም አሉ። በዚሁ በአፋር ክልል ወደ ሁለት ወረዳዎች ላይ እነሱም የዳሎልና ጉሊና የሚባሉ ወረዳዎች ላይ ድጋሚ ምርጫ የሚካሄድባቸው ናቸው። በዛን ወቅት ምርጫ ተደርጎ የምርጫ ቦርድ በተለያዩ ምክንያቶች ውሳኔ የሰጠባቸው ናቸው። በዛ ወቅት ምርጫው እንዲሰረዝ ተደርጎ አሁን ላይ ድጋሚ ምርጫ የሚካሄድባቸው ናቸው። እንግዲህ በአፋር ክልል በአጠቃላይ 2 ለሕዝብ ተወካዮች ምክር ቤት መቀመጫና 9 ለክልል ምክር ቤት መቀመጫ የሚወዳደሩ ወይም ደግሞ የሚመረጡ እንዳሉም ነው መረጃዎች የሚያመላክቱት። በአጠቃላይ በአፋር ክልል በርካታ መራጮች የተመዘገቡበት ነው። እንደ አዲስ ምርጫ የሚካሄድበት ብዙ አካባቢ ያለበት ነው። ከሁለት ወረዳዎች በስተቀር ማለት ነው ድጋሚ ምርጫ የሚካሄድበት። እንግዲህ ይህ ምርጫ በርካታ በበርካቶች ዘንድ በጉጉት የሚጠበቅ ነው። የነገዋንም ዕለት እየተጠባበቅን ነው። በነቂስ ወጥተን እንመርጣለን የሚል መረጃ ነው የሰጡን። በአጠቃላይ ግን ወደ ምርጫ ጣቢያዎች የሚያስፈልጉ ለመራጮችም ደግሞ ድምጽ ለመስጠት የሚያስፈልጉ ቁሳቁሶችም በሁሉም የምርጫ ጣቢያዎችና የምርጫ አስፈጻሚዎች ታዛቢዎችም ወደ እነዚሁ አካባቢዎች ገብተው ያሉበት ሁኔታ ነው ያለው። በነገው ዕለት ከማለዳው ጀምሮ የምርጫ ወይም ደግሞ የመራጮች ድምጽ የመስጠት ሂደቱን ለማስጀመርም አስፈላጊው ዝግጅት ሁሉ መደረጉን ሰምተናል። በእኔ በኩል ያለው መረጃ ይሄ ነው።